አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 3 በዚች ዕለት ቅዱስ ማር ኤፍሬም ይታሰባል። እንደ ቤተ ክርስቲያናችን ትውፊት ቅዱስ ኤፍሬም የተወለደው ንጽቢን በምትባል የሶርያ ግዛት ውስጥ ነው። ወላጆቹ በክርስቶስ የማያምኑ አላውያን ነበሩ። ቅዱሱ ተወልዶ ባደገባት ንጽቢን ጵጵስና የተሾመው ቅዱስ ያዕቆብ የሚባል ታላቅ ሰው ነበር። የሰማዕትነት፣ የሐዋርያነት፣ የጻድቅነትና የሊቅነት ግብር ያለው አባት ነው። ታዲያ ቅዱስ ኤፍሬም ይህ አባት ሁሌ ሲያስተምር ይሰማው ነበርና በስብከቱ ተማርኮ ደቀ መዝሙሩ ለመሆን በቃ። ቅዱስ ኤፍሬም በቅዱስ ያዕቆብ እጅ ከተጠመቀ በኋላ ሙሉ የወጣትነት ጊዜውን ያሳለፈው በትምህርት ነው። የሚገርመው መምህሩ ቅዱስ ያዕቆብ ዘንጽቢን እመቤታችን ድንግል ማርያም በፍጹም ልብ የሚወድና ጠርቷት የማይጠግብ አባት ነውና ለልጁ ለቅዱስ ኤፍሬም ይህንኑ አጥብቆ አስተምሮታል። ቅዱሱ ኤፍሬም ክርስትናን ሲመረምር የእመቤታችን ፍቅር ይበዛለት ጀመር። ምክንያቱም እመብርሃንን ሳይወድ ክርስትና የለምና እንደ እርሱ የሚወዳት የለም እስኪባል ድረስ ያገለግላት ይገዛላትም ገባ። በጊዜው እንዲህ እንደ ዛሬ ድንግል ማርያም ምስጋና ባንደበት እንጂ በመጽሐፍ አይገኝም ነበር። እርሱ ግን ከወንጌል ሉቃስ በስድስተኛው ወር ይዌድስዋን እና ጸሎተ ማርያምን ወይንም ታቤዮን አውጥቶ በየዕለቱ በዕድሜዋ ልክ 64 64 ጊዜ ያመሰግናት ነበር። በእንዲህ ያለ ግብር እያለ አርዮስ በመካዱ እርሱን ለማውገዝና ሥርዓተ ቤተ ክርስቲያንን ለማጽናት 318 ሊቃውንት በኒቅያ ሲሰበሰቡ አንዱ መምህረ ኤፍሬም ቅዱስ ያዕቆብ ነበር። በዚህ ምክንያት ቅዱስ ኤፍሬም ከሊቃውንቱ ትምህርትና በረከት አግኝቷል። ከጉባኤው መልስ መንገድ ላይ በራእይ የብርሃን ምሰሶ አይቶ ጌታ ሆይ ምንድን ነው ብሎ ቢጠይቅ ይህማ ታላቁ ቅዱስ ባስልዮስ ነው አለው። እርሱም መምህሩን ቅዱስ ያዕቆብን ተሰናብቶ ወደ ቅዱስ ባስልዮስ ወይም ቂሳርያ ወረደ። ተገናኝተውም በአንድ ሌሊት ቋንቋ ተገልጦላቸው ሲጨዋወቱ አድረዋል። በቦታው ብዙ ታምራት ተደርጓል። ቅዱስ ኤፍሬም ከታላቁ ባስልዮስ ከተማረ በኋላ ሀገረ ስብከት ተሰጥቶት ያስተምር ጀመረ። ሁልጊዜ ታዲያ ጸሎቱ ይህ ነበር፦ እመቤቴ ሆይ ምስጋናሽ እንደ ሰማይ ከዋክብት እንደ ባህር አሸዋ በዝቶልኝ፣ እንደ እንጀራ ተመግቤው፣ እንደ ውሃ ጠጥቼው፣ እንደ ልብስም ተጎናጽፌው እያለ ይመኝ ነበር። አፍጣኒተ ረድኤት ፈጻሚተ ፈቃድ እመብርሃንም በገሃድ ተገልጻ የልቡን ፈቃድ ፈጸመችለት። ዛሬ ጸጋ በረከት የምናገኝበት ውዳሴ ማርያምን ደረሰላት። ሲደርስላትም እርሷ አእላፋት መላእክት፣ ጻድቃን፣ ሰማዕታትን አስከትላ ወርዳ በፊቱ ተቀምጣ ሲሆን እርሱ ደግሞ በአጭር ታጥቆ በፊቷ ቆሞ በመንፈስ ቅዱስ ተቃኝቶ ነው። ውዳሴዋን በ7 ቀናት ከደረሰላት በኋላ በብርሃን መስቀል ባርካው ሊቀ ሊቃውንት እንዲሆን ምስጢር ገልጣለት አረገች። ከዚህ በኋላ በምስጢር ባህር ውስጥ ዋኝቶ 14,000 ድርሰቶችን ደርሷል። ዛሬ ሶሪያ ውስጥ የምንሰማው ዜማ የደረሰው ይህ ቅዱስ ነው። እንዲያውም አንድ ቀን የምስጢር ማዕበል ቢያማታው አኀዝ እግዚኦ መዋግደ ጸጋከ፣ የጸጋህን ማዕበል ያዝልኝ ብሎ ጸልዮአል። ቅዱስ ኤፍሬምም ሶርያዊ በመጨረሻም ሕይወቱ ተክሪት በምትባል ሀገር ኤጲስቆጶስ ሆኖ ተሹሟል። በጣፋጭ ስብከቱ ብዙዎቹን ካለማመን መልሷል። የምዕመናንም ሕይወት አጣፍጧል። ለመናፍቃንና ለአርዮሳውያን ግን የማይጋፉት ግድግዳ ሆኖባቸው ኖሯል። በዘመኑም ብዙ ተጋድሎ አፍርቷል። ታምራትንም ሰርቷል። በተወለደ በ67 ዓመቱ አርፎ ተቀብሯል። ቅዱሱ ለሶርያ ብቻ ሳይሆን እመቤታችንን ለምንወድ የዓለም ክርስቲያኖች ሁሉ ሞገሳችን ሆኗል። ስለዚህም እንዲህ እያልን እንጠራዋለን፦ ቅዱስ ኤፍሬም፣ ማሪ ኤፍሬም፣ አፈ በረከት ኤፍሬም፣ ሊቀ ሊቃውንት ኤፍሬም፣ ጥዑመ ልሳን ኤፍሬም፣ አበ ምዕመናን ኤፍሬም፣ ርቱዐ ሃይማኖት ኤፍሬም፣ አባታችን አንተ ነህ። ዛሬ ለቅዱስ ኤፍሬም ሶርያዊ ዓመታዊ የፍልሰቱ በዓል ነው። ጽንዕት በድንግልና ስርጉት በቅድስና እመቤታችን ለቅዱስ ኤፍሬም የሰጠሽውን ጸጋውን፣ ክብሩን፣ አእምሮውን፣ ለቦውን በልቦናችን ሳይብን አሳድሪብን።
አሜን። ዳግመኛም በዚች ዕለት አባ ያዕቆብ ገዳማዊ ይታሰባል። ነቢየ ጽድቅ ቅዱስ ዳዊት ለስሕት መኑ ይሌብዋ፣ ስህተትን ማን ያስተውላታል ሲል የተናገረው ይፈጸም ዘንድ ይህ ታላቅ ቅዱስ ሰው በኃጢአት ብዙ ተፈተነ። ወደ በረሃ ወጥቶ በምናኔ ጸንቶ በጾምና በጸሎት ተግቶ ዘመናትን ስላለፈ ሰይጣንን አሳፈረው። ግን ደግሞ ክፉ ጠላት ባልጠረጠረው መንገድ መጥቶ መከራ ውስጥ ከተተው። የአገረ ገዢው ልጅ ታማ ፈውሳት አሉት። እርሱም ፈወሳት። ወደ ቤቷ ስትመለስ ግን አመማት። ካንተ ጋር ትቆይ ብለው ትተዋት ሄዱ። ከመለማመድ የተነሳ በዝሙት ወደቀ። እንዳይገለጥበት ስለፈራም ገደላት። በሆነው ነገር ተስፋ ቆርጦ ወደ ዓለም ሲመለስ ቸር ፈጣሪ የሚናዘዝ አባትን ልኮ ንስሐ ሰጠው። ጉድጓድ ምሶ ድንጋይ ተንተርሶ ለ30 ዓመታት አለቀሰ። እግዚአብሔር ምሮት የቀድሞውን ጸጋ ቢመልስለት ዝናብ አዝንሞ ሕዝቡን ከእልቂት ታድጓል። በዚች ዕለት አርፎም ለርስቱ በቅቷል። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑለ ባሕርይ ቅዱስ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባኪያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት ጻድቃን ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘ አንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።